የኢትዮጵያ የቡና ምርት በቀጣዩ ምርት ዘመን በ4 እጥፍ ሊጨምር እንደሚችል ተጠቁሟል። ይህንን በይፋ የማህበራዊ ትስስር ገጻቸው የጠቆሙት የቻይና የውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር ጄኔራል ዊፔንግ ሲሆኑ፣ ኢትዮጵያ ወደ ቻይና የላከችው የቡና ምርትም ባለፈው የአውሮፓውያኑ 2021 ከቀደመው 2020 ጋር ሲነጻጸር በ196% መጨመሩን ገልጸዋል። ኢትዮጵያ የቡና ምርቷን ከምትልክላቸው ቀዳሚ ሀገራት መካከል ቻይና እንደምትገኝበት ጠቅሰው ቡናው በቻይናውያን ዘንድ ተወዳጅ ነውም ብለዋል። ይህ ተወዳጅ ነው የተባለ ቡናችን ታዲያ ከቻይና በተጨማሪ ወደ ሳውዲ አረቢያ፣ አሜሪካ፣ ጀርመን፣ እንግሊዝና አውስትራሊያ ገበያዎች በዋነኛነት እየተላከ ለኢትዮጵያ ረብጣ ዶላሮችን ለቡና ወዳጆች ደግሞ እርካታን እያስገኘ መሆኑንም መረጃዎች ይጠቁማሉ። ወደ ሌላ ዜናችን ስናልፍ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ በፌዴራል መንግስትና በሽብርተኝነት በተፈረጀው የህወሓት ቡድን መካከል ወደ ሰላም ለመምጣት የሚደረገውን ጥረት ለመመልከት ወደ ኢትዮጵያ እንደሚመጡ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ልዩ መልእክተኛው በኢትዮጵያ ቆይታቸው ከሰላም ጥረቱ ባሻገር የሰብአዊ እርዳታ አቅርቦት ሂደትን እንዲሁም ደግሞ የሰብአዊ መብት ጥሰትና የተጠያቂነት ሂደቶችን ይመለከታሉ የተባለ ሲሆን በህዳሴው ግድብ ድርድር ዙሪያም ከአፍሪካ ህብረት ጋር እንደሚነጋገሩም ተጠቁሟል። ልዩ መልእክተኛው ከኢትዮጵያ በተጨማሪም በግብጽና በተባበሩት አረብ ኤሚሬቶችም ተመሳሳይ ጉዞ እንደሚኖራቸው የጠቆመው የውጭ ጉዳይ መስሪያ ቤቱ መረጃ ጉዞው ከትላንት እሁድ ጀምሮ እስከ ዛሬ ሳምንት ሰኞ ሐምሌ 25 ቀን 2014 ዓ.ም ድረስ እንደሚቆይም አመልክቷል። ሰልጣኞችን በስራ ዓለም ተወዳዳሪና ውጤታማ የሚያደርጉ ክህሎቶችን ሳያካትት ሲሰራበት ቆይቷል የተባለው የቴክኒክና ሙያ ኮሌጅ ስርዓተ ትምህርት በአዲስ ሊተካ መሆኑ መነገሩን ደግሞ አስከትለን እንመለከታለን። በመጪው የትምህርት ዘመን በአዲስ ይተካል የተባለው ነባሩ ስርዓተ ትምህርት ተወዳዳሪና ውጤታማ አያደርግም ከመባሉ በተጨማሪ ትምህርቱ ትኩረት የሚያደርገው የቴክኒካል ክህሎቶች ላይ ብቻ መሆኑም በክፍተትነት ተጠቅሷል። በአገር አቀፍ ደረጃ በተካሄደው የትምህርትና ስልጠና ፍኖተ ካርታ ጥናት መሰረት በ21ኛው ክፍለ ዘመን ተፈላጊ የሆኑ የስራ ፈጠራ እንዲሁም ደግሞ የመገናኛና መረጃ መረብ ቴክኖሎጂ እውቀቶችንና ክህሎቶችን በአግባቡና በተደራጀ መንገድ ያላካተተ ሆኖ መገኘቱም ተመልክቷል። በሀገሪቱ በሚገኙ ከ1800 በላይ በሚሆኑ የቴክኒክና ሙያ ተቋማት ይተገበራል የተባለው አዲሱ ስርዓተ ትምህርት ሰልጣኞች የተሟላ እውቀት ይዘው እንዲወጡ ያስችላል የተባለ ሲሆን በዝግጅት ሂደቱም የሚመለከታቸው የዘርፉ መስሪያ ቤቶችና ኢንዱስትሪዎችም ጭምር እንዲሳተፉ መደረጉን የኢትዮጵያ ቴክኒክና ሙያ ስልጠና ኢንስቲትዩት አስታውቋል። ዘገባውን ከፕሬስ ድርጅት ላይ ተመልክተነዋል። ቀጥሎ የምንነግራችሁ መረጃችን ደግሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ሁሉም የሚዲያ ተቋማት በምርመራ ጋዜጠኝነት ላይ እንዲሳተፉ በስራ ውላቸው ላይ አካትታለሁ ማለቱን ይሆናል። ኢቢሲ የባለስልጣኑ ዋና ዳይሬክተር ጽህፈት ቤት ኃላፊ አቶ ደሬሳ ተረፈ የነገሩኝ ብሎ እንደዘገበው ባለስልጣኑ ይህንን የሚያደርገው እያዘጋጀው ነው ባለው የአሰራር መመሪያ መሰረት ነው። መመሪያው ተጠናቆ ሲተገበር የምርመራ ጋዜጠኝነት ሙያን ይበልጥ ይደግፋል የተባለ ሲሆን ለመገናኛ ብዙኃን መረጃን የሚከለክሉና የሚያስተጓጉሉ የመንግስት የስራ ኃላፊዎችን ደግሞ ተጠያቂ ለማድረግ እንደሚያስችልም ተጠቁሟል። ከዚህ ባለፈም ባለስልጣኑ ከመገናኛ ብዙኃን ተቋማት ጋር የሚወያይበትና በስራቸው ላይ ያጋጠሟቸውን ችግሮች የሚያዳምጥበት መድረክ እንደሚፈጠርም ተገልጿል። የቁልቢ ገብርኤል በዓለ ንግስን ያለምንም የጸጥታ ችግር እንዲከበር ዝግጅቴን ጨርሻለሁ ሲል የሐረሪ ክልል ፖሊስ ኮሚሽን ገልጿል። ኮሚሽኑ ይህንን በሚመለከት በሰጠው መግለጫ በዓሉን ለማክበር ወደ ከተማው የሚመጡ እንግዶችና ነዋሪዎች አጠራጣሪ ጉዳዮች ሲያጋጥሟቸው ወዲያው ለፖሊስ ጥቆማ መስጠት እንደሚገባቸውም አሳስቧል። አክሎም ሊከሰቱ የሚችሉ የትራፊክ አደጋዎችን ቀድሞ ለመከላከል ያስችል ዘንድ አሽከርካሪዎች በትዕግስትና የመንገድ አጠቃቀም ሕግና ስርዓትን በማክበር ማሽከርከር ይገባቸዋል ብሏል። መረጃውን ከፌዴራል ፖሊስ የማህበራዊ ትስስር ገጽ ላይ ነው ያገኘነው።